ረድኤተ እግዚአብሔርን አጋዥ በማድረግ ለተወሰነ ደቂቃ የምንሰማው የእግዚአብሔር ቃል ልበ አምላክ ቅዱስ ዳዊት ስለዚች ቀን፣ ስለ ጥምቀት፣ ስለ ጌታችን ጥምቀት ቀን የተናገረውን ኃይለ ቃል ይሆናል። ሰላም ወርት ተራከባ፣ ጽድቅ ወሰላም ተሰአማ፣ ርትዕትሰ እምድር ሰረጸት። ሰላም ወርት ተራከባ፣ ሰላምና ጽድቅ ተገናኙ። የት ተገናኙ? እንዴት ተገናኙ? መቼ ተገናኙ? ዳዊት ልበ አምላክ ከሩቅ እያየ ሰባት ሀብታት አድሮበታል። ከሰባቱ ሀብታት አንዱ ሀብተ ትንቢት ነውና ትንቢት ደግሞ ኃላፊውንም መጻኢውንም የሚያሳይ ነውና ከሩቅ እየተመለከተ ሰላምና ጽድቅ ተገናኙ አለ። ሰላም ወርት ተራከባ፣ ጽድቅ ወሰላም ተሰአማ፣ ጽድቅና ሰላም ተስማሙ። ምን ሊያደርጉ ተስማሙ? መቼ ተስማሙ? እንዴት ተስማሙ? ቢስማሙ ቢገናኙ፣ ቢስማሙ ቢገናኙ፣ ቢስማሙ ምድርም በረከትን ሰጠች ይላል። ይሄ የጥምቀቱ ቀን የሆነ ነው። ሰላም ወርት ተራከባ ማለት ሰላም ዮሐንስና ርት ኢየሱስ ተገናኙ። የት ተገናኙ? አንደኛ ሁለቱም በእናታቸው ማህፀን ሆነው ተገናኙ። ዮሐንስ በእናቱ ማህፀን በኤልሳቤጥ፣ መድኃኔ ዓለም ኢየሱስ ክርስቶስ በእናቱ ማህፀን በድንግል ማርያም ሆነው፣ ዮሐንስ የ6 ወር ጽንስ ሆኖ ጌታ ገና የ1 ወር ጽንስ ሆኖ እመቤታችን ቅድስት ድንግል ማርያም ለዘመዷ ኤልሳቤጥ የተደረገውን ለእሷም የተደረገውን ያ የምስራች ነጋሪ ገብርኤል ነግሯት ነበርና ወደ ተራራማው አገር ወደ ኤፍሬም ሄደች። ወደ ኤልሳቤጥም ቤት ደረሰች። እዛም እንደደረሰች ሰላም ለዚህ ቤት ይሁን አለች። ኤልሳቤጥ ያረጀች ናት። የ15 ዓመቷ ብላቴና ማርያም ስትመጣ ከቤቷ ፈጥና ወጣች። የ6 ወር ጽንስ በማኅፀኗ አለ። አንድ ነገር አለች። የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል አለቻት። የማኅፀኗ ፍሬ ዮሐንስም በእናቱ ማኅፀን ሆኖ ተናገረ። እነሆ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ይሄን ሊሆን ደግሞ የቻለው ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ መላ ይላል። የመጀመሪያው ግንኙነታቸው እናታቸው ማኅፀን ሆነው ነው። ሰላም ወርት ተራከባ። ሰላም የተባለ የስሙ ትርጓሜ ዮሐንስ፣ ርት እውነተኛ አምላክ ኢየሱስ ክርስቶስ በእናታቸው ማኅፀን ሆነው ተገናኙ። የመጀመሪያው ግንኙነታቸው ይሄ ነው። ሁለተኛ የተገናኙት ዮሐንስ 6 ዓመት ሆኖት መድኃኒታችን ኢየሱስ ክርስቶስ ደግሞ 5 ዓመት ከ6 ወር ሲሆነው የተገናኙት ነው። ዮሐንስ በ6 ወር ይቀድመዋል። ይሄም ግብፅ ደርሳ እመቤታችን ተሰዳ ከልጇ ከወዳጇ ጋር ከዮሴፍና ከሶሎሜ ጋር ኢትዮጵያ ደርሰው ኢትዮጵያን በአራቱ ማዕዘናት ባርከው ሲመለሱ ኤልሳቤጥ አረፈች። የኤልሳቤጥን ማረፍ ጌታ ለእናቱ ነገራት። ቀጥታ ወደ ለቅሶ ነው የሄዱት። መጀመሪያ ናዝሬት ገብቶ ኖረ ከሚለው በፊት ኤልሳቤጥን ሊጠይቁ፣ ዮሐንስን ሊያጽናኑ፣ የኤልሳቤጥን ሐዘን ሊደርሱ ሄዱ። እዛም ሲደርሱ የ6 ወሩ ሕፃን ዮሐንስና የ6 ዓመቱ ሕፃንና የ5 ዓመት ከ6 ወሩ ሕፃን ጌታችን ኢየሱስ ክርስቶስ እዛም ተገናኙ። እንደውም እመቤታችን ልውሰድና ካንተ ጋር አሳድገው አለችው። ያዘዝኩለት መልአክ አለ፣ እስከ ጊዜው ድረስ በዚህ ይኖራል አላት። የዛን ጊዜ ተገናኙ።
ዛሬ የተገናኙት ጥምቀቱ ላይ ነው። ዮሐንስ ወንጌላዊ እኔ ምን አላውቀውም ነበር የሚለው አብረው እንዳልኖሩ የሚያሳይ እንጂ ማን እንደሆነ ገና በእናቱ ማኅፀን እያለ ያውቃል። አሁን ዛሬ ምን ሆነ? ትላንት እንደሰማነው እንዳከበርነው የጥምቀት ዋዜማ ማታ ታቦታት ሁሉ ይወጣሉ። ኢየሱስ ክርስቶስ የሁላችን አምላክ ከገሊላ ተነስቶ ወደ ዮርዳኖስ የሄደበት ነው። ወደ ዮርዳኖስ ሄደና ከዛ በኋላ ሕዝቡ ሁሉ ከተጠመቁ በኋላ ይላል መድኃኒታችን ኢየሱስ ክርስቶስ መጣና ዮሐንስን ዮሐንስ አጥምቀኝ አለው። ዮሐንስ ተገረመ። እንዴት አድርጌ ነው እኔ አንተን ማጠምቅህ? ሌሎችንም ማጠምቀው በአንተ ስም ነው። አንተን ግን ምን ብዬ አጠምቅሃለሁ? እንዴትስ ስላለሁ አለው። አይሆንም አይሆንም አለው። ልብ በሉ አንድ ነገር፣ ዮሐንስ የማን ልጅ ነው? የኤልሳቤጥ። ኤልሳቤጥ ድንግል ማርያምን ምንድን ነው ያለቻት? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? እስቲ ተናገሩት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አትምጪ አይደለም፣ ትመጣለች ድንግል ማርያም፣ ትቀርባለች ድንግል ማርያም፣ ትገባለች በቤታችን። ድንግል ማርያም ስትመጣ ደግሞ የሚሆነው እናውቃለን። ወመልአ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ መላባት፣ በታላቅ ድምፅ ጮኻ ተናገረች ይላል። ድንግል ማርያም ስትመጣ መንፈስ ነው የሚሞላት። ድንግል ማርያም ስትመጣ ጋኑ ነው የሚሞላው። ድንግል ማርያም ስትመጣ በረከት ነው የሚሆነው። ድንግል ማርያም ስትመጣ የሚታወከው ሁሉ ጸጥ ይላል። ድንግል ማርያም ስትመጣ ኢየሱስ ክርስቶስን ይዛ ትገባለች። እነሆ የጌታዬ እናት በሉ እስቲ ወደ እኔ ትመጪ ዘንድ እንዴት ይሆናል? ኤልሳቤጥ ትሁት እንዲህ እንዳለች ልጇ ደግሞ የእመቤታችንን ልጅ ምን አለው ዮሐንስ? እኔ እንዴት አንተን አጠምቅሃለሁ? ተመልከቱ፣ እናቱ ምንድን ነው ያለችው? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? ዮሐንስ ደግሞ የእመቤታችንን ልጅ አገኘው፣ የአብን ልጅ አገኘውና እሱ ደግሞ ምን አለ? እኔ እንዴት አንተን አጠምቅሃለሁ? አያችሁ፣ አራት ትሁት ትሁታን አራት ድንግል ትሁት ተነስታ ልትጠይቃት ሄደች። የአምላክ እናት ሆና ሳለ ኤልሳቤጥ ትሁት ወደ እኔ እንዴት ትመጫለሽ አለች። ኢየሱስ ክርስቶስ ትሁት ዮሐንስን አጥምቀኝ አለ። ዮሐንስ ትሁት እኔ እንዴት አንተን አጠምቅሃለሁ አለ። ትህትና ክብር ናት። ትህትና ያልበሳችሁ። ትህትና ጸጋ ናት። ጸጋ ያልበሳችሁ። ይሄ እኮ ነው አምላካችን ሊፈጽመው የመጣው። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። ልጇ ደግሞ እንዴት እኔ አንተን አጠምቅሃለሁ? የ6 ወር ጽንስ ሆኖ ነው ገና ያወቀው። ዛሬ ኢየሱስን ብዙዎች አላወቁትም። አልፋ ኦሜጋ መሆኑን አላወቁትም። ከአብርሃም በፊት መሆኑን አላወቁም። ከሙሴ ፊት መሆኑን አላወቁም። ከፍጥረት በላይ መሆኑን ቀዳሚ መሆኑን አላወቁም። የዓለም ሁሉ ፈጣሪ መሆኑን አላወቁም። በአብ ሕልው እንደሆነ አላወቁም። በመንፈስ ቅዱስም ሕልው እንደሆነ አላወቁም። ሰማይን የሰራው እሱ እንደሆነ አላወቁም። ምድርን የመሰረተው እሱ እንደሆነ አላወቁም። ዮሐንስ ምንድን ነው ያለው? እነሆ ከኔ ኋላ የሚመጣው ከኔ ይልቅ የበረታ ነው አለ። እኔ ለንስሐ አጠምቃለሁ፣ እሱ ግን ልጅነትን ይሰጣችኋል አለ። ከሰማይ የወረደው ኢየሱስ እግዚአብሔር ነው። ከሰማይ የወረደው ኢየሱስ አምላክ ነው። ከሰማይ የወረደው እሱ ዓለምን የመሰረተው ነው። ትሁት ሆኖ ሕዝቡ ሁሉ ከተጠመቁ በኋላ መጨረሻ ላይ መጣ አለ። የትህትና አባት ክብርና ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። ብዙዎች እኮ አላወቁትም። ኢሳይያስ ምንድን ነው ያለው? ከትውልዱ ማን አስተዋለ ነው ያለው። እንደተቀሰፈ ቆጠር ነው አይደል እንደ ያለው። ስለ ዘመዶቹ አይሁድ ሲናገር በእግዚአብሔር እንደተቀጣ ቆጠር ነው አይደል እንደ ያለው። በኃጢአተኞች መካከል ቆሞ ስለኛ እነሆ ደሙን ሲያፈስ ማነው ከትውልዱ ያስተዋለው አለ። ዛሬ ብዙዎች ነቢይ ሲሉት፣ ዛሬ ብዙዎች አማላጅ ሲሉት፣ ዛሬ ብዙዎች ፍጡር ሲሉት፣ ለስም አጠራሩ ክብር ምስጋና ይግባው። የጌቶች ጌታን የነገሥታት ንጉሥ የአማልክት አምላክ ነው። ንገሩ፣ የጌቶች የአማልክት ክብርና ምስጋና ይግባው። የነገሥታትም ታዲያ ለ2 ዓመት ሕፃን ሶስት ነገሥታት እንዴት ይሰግዱለታል? ጌታ በተወለደ ጊዜ ሶስት ነገሥታት ሰገዱለት። ልብ በሉ። እንዴት ለ2 ዓመት ሕፃን እነዛ ነገሥታት ሰገዱለት? የሚሰገድለት ጉልበት ሁሉ የሚንበረከክለት የማርያም ልጅ አብ ልጅ ኢየሱስ ክርስቶስ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ትሑት ሆኖ ግን መጣ፣ ወደ ዮርዳኖስ ገባ።
ዮሐንስ አጥምቀኝ አለ። ዮሐንስ ደግሞ እኔ በአንተ ልጠመቅ ይገባኛል፣ እኔ እንዴት አንተን አጠምቅሃለሁ አለ። ሳህል ወርት ተሳማ ሰላም ሳህል ሰላም ዮሐንስ ሰላም ዮሐንስ ፍስሐ ዮሐንስ ጽድቅ ኢየሱስ ርት ኢየሱስ ተገናኙ፣ ተስማሙ። ዮሐንስ እምቢ አለ። ጌታም እንዲህ አለ፣ ዮሐንስ ጽድቅን ሁሉ መፈጸም ይገባናል፣ ትንቢትን ሁሉ መፈጸም ይገባናል። ስለዚህ አጥምቀኝ። እንግዲያው ምን ብዬ ላጥምቅህ? ሌላውን በስምህ አጠምቃለሁ፣ አንተም ምን ብዬ ላጥምቅ? ከሳቴ ብርሃን ወልዱ ለቡሩክ ተሳሃለነ፣ አንተ ብርሃን የሆንክ የዓለምን ጨለማ የምታርቅ የዓለምን ኃጢአት የምታስወግድ ይቅር ባይ መሐሪ የአብ ልጅ ይቅር በለኝ እያልክ ይቅር በለን እያልክ አጥምቀኝ አለው። ልክ ይህን ጊዜ ዳዊት እንዳለው ተስማሙ። ጌታም ተጠመቀ። ልክ ሲወጣ ከባህሩ ከወጣ በኋላ ከወንዙ ከወጣ በኋላ ተጠምቆ ሲወጣ ከሰማይ ድምፅ ተሰማ። መንፈስ ቅዱስ በርግብ አምሳል ወረደ። ከሰማይ የመጣው ድምፅ ዝንቱ ውእቱ ወልድየ ዘአፈቅር፣ ይህ የምወደው ልጄ ነው የሚል ነው። መንፈስ ቅዱስ በርግብ አምሳል ታየ። ወልድ በዚያ በዮርዳኖስ ዳር እንደቆመ ታየ። ምስጢረ ሥላሴ ተገለጠ። አሁን ምን ይላል እዛ ጋር? ሰማይ ተከፈተ ይላል። በሰማይ እንደ በር እንደ መስኮት የሚከፈት የሚዘጋ ኖሮ ሳይሆን ምስጢር ታየ። ምን ምስጢር ታየ? የሥላሴ ምስጢር ታየ። የአንድነት የሶስትነት ምስጢር ታየ። ትምህርቴን ላጠቃልል ነው። መንፈስ ቅዱስ በርግብ አምሳል ሲገለጽ ክንፉን እንዴት አድርጎ ነው ተገለጸ የተባለው? እስቲ ምን ይመስላችኋል? ባጭሩ ንገሩኝ። ክንፉ እንዴት ነው? እንዲህ ነው ወይስ እንዲህ ነው? ክንፉ እንዴት ነው? ስዕል ላይ የምታዩት እንደዚህ ነው አይደል? እንዲህ አይደለም። ክንፉን ያሰየፈው አንድ ክንፉን ወደ ላይ ሌላውን ክንፉን ወደ ዮርዳኖስ ነው የሚያደርገው እንጂ እንዲህ አይደለም። መንፈስ ቅዱስ ምስክር ነው። ከላይ አብ አለ። መንፈስ ቅዱስ ክንፉን አሰይፎ ወደ ላይና ወደ ታች መሃል አለ። በዮርዳኖስ ዳር ጌታ ቆሟል። የመንፈስ ቅዱስ ምስክርነት ወደ ላይ አብ ነው ይላል። ዝንቱ ውእቱ ወልድየ ወደሚለው አብ ነው ይላል። ወደ ታች ደግሞ ሲጠቁም ልጅ ነው ይላል። መንፈስ ቅዱስ ምስክር የተባለው በዚህ ነው። ሰላም ወርት ተራከባ ጽድቅ ወሰላም ተሰአማ። ሰላም እና ጽድቅ ርትና ፍስሐ ዮሐንስ ቢገናኙ ምድርሰ ከምድርም እነሆ ፍሬ በረከት ተገኘ። ሐወፀ እግዚአብሔርም ሰማይ ይላል። እግዚአብሔርም ከሰማይ ወጽድቁኒ፣ አዎ ከላይ ከሰማይ ምድርን ጎበኛት። ይህም ይቅርታ ነው። ልክ ጌታ ሲጠመቅ ዮርዳኖስ ውስጥ የተቀበረ የዕዳ ደብዳቤ ነበር፣ በእብነ ሩካም የተጻፈ። አንዱ ዮርዳኖስ አንዱ ሲኦል ነበር። የዮርዳኖስን ሲጠመቅ ደመሰሰው፣ ሲኦሉን ሲሰቀል ደመሰሰው። አዳምና ሔዋን የዲያብሎስ ባሪያ ናቸው የሚለው ተደመሰሰ። ሁላችንም ልጅነትን ነፃነትን አገኘን። የዕዳ ደብዳቤያችን ሁሉ ተወገደ። ክብርና ምስጋና ይግባው ለዘላለማዊ አምላካችን ለእግዚአብሔር። አሁን ከኛ የሚጠበቀው መስማማት ነው። ከኛ የሚጠበቀው መገናኘት ነው። ዛሬ እግዚአብሔር ይመስገን ይኸው እንዲህ አገናኘን። ይሄም የእግዚአብሔር ስራው ነው። ስሙ ለዘላለም የተመሰገነ ይሁንልን። የቀረውንም ደግሞ እንዲያገናኘው የአምላክ ፍቃድ ይሁንልን። የጎደለውን እንዲሞላ ደግሞ የአምላክ ፍቃድ ይሁንልን። የተጣመመው ምን ይሁን ይቃና፣ የጎደለው ምን ይሁን ያለው ቅዱስ ዮሐንስ ይሙላ አይደለም። ልባችንስ ምን ይሆን ያለው ውስጡ ምንድን ነው ያለው ልባችን ውስጥ? የተጣመመ ልብ፣ የተጣመመ አስተሳሰብ፣ የተጣመመ ትዳር፣ የተጣመመ ሕይወት፣ የተጣመመ ስራ፣ ያልተቃና መንፈስ፣ ያልታጠበ መንፈስ፣ ያልነጻ መንፈስ። ቅዱስ ዳዊት እንዳለ ሕጽበኒ ወአንጽሐኒ እምኃጢአቴ፣ ከኃጢአቴ እጠበኝ አንጻኝ እያለ የማይጸልይ አንደበት ካለ ዛሬ ይስተካከል። ያንጻን እግዚአብሔር፣ ይቀድሰን እግዚአብሔር።
ሌላው እዚህ ውስጥ ድንገት በቂም በበቀል ካለ መቼ ነው የሚታረቀው? መቼ ነው የሚታረቀው? አንድ ባህሪ መተው አለብን። ልንገራችሁ፣ የኛ ባህሪ የቆመ ምሰሶ ገጭተን ባህሪያችን የኛ መወገድ ያለበት ጠማማ ነገር የቆመው ምሰሶ ገጭተን ይሄ ምሰሶ ገጨኝ የምንል ሰዎች ነን። ይሄን ባህሪ ማውጣት አለብን። ንጹህ ልብ፣ በዘር የማያስብ፣ በጎሳ የማያስብ፣ በቀበሌ የማያስብ፣ በአምባ የማያስብ፣ በሰፈር የማያስብ፣ በጎጥ የማያስብ ተናገሩ። አቤቱ ንጹህ ልብ ስጠኝ፣ አቤቱ ንጹህ ልብ ስጠኝ። ከራስ ነው የሚጀምር። ሰው ላይ መጠቆም አይደለም፣ ከራስ ነው የሚጀምረው። ዛሬ ኢትዮጵያ የበረከት ምድር እንድትሆን ሁላችንም ኢትዮጵያ ነን ማለት አለብን። አማራ ነኝ፣ ትግሬ ነኝ፣ ጎንደሬ ነኝ፣ ጎጃሜ ነኝ፣ ጉራጌ ነኝ፣ ወላይታ ነኝ፣ አፋር ነኝ፣ ኢሳ ነኝ፣ ይሄ ሁሉ ለኢትዮጵያ አይጠቅማትም። ኢትዮጵያ ነኝ የሚል ትውልድ ነው የሚያስፈልጋት። ይሄ ትውልድ ነው የበረከት ትውልድ የሚያመጣው። ልንገራችሁ፣ እሺ ተብሎ በጎስና በጎጥ ብንከፋፈል በሰፈር እንጣላለን። የሰፈሩ አልበቃ ቢለን እቤት ውስጥ ክፍል እንከፍላለን። የአባት ወገን የእናት ወገን ብለን። የሰው ባህሪ ይሄ ነው። እግዚአብሔርን ስናስገባው ግን፣ እግዚአብሔርን በልባችን ሲገባ ግን፣ ቀራንዮን ስትመለከቱ ሲጠመቅ የተጠመቀበት ቦታ ወንዙ የተለያየበት አንድ የሆነበት ነው። አንድ ሊያደርገን አንድ ያደርገን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። አንድ ያድርገን፣ አንድ ያድርገን፣ አንድ ያድርገን። ፈራችሁት ቃሉን? ስንት ያድርገን ታዲያ? ስንት ያድርገን? ስንት ያድርገን? ማን ያደርገናል? ማን ያደርገናል? ይችላል። እግዚአብሔር ያደርጋል። እግዚአብሔር ይሰራል። እግዚአብሔር ይፈጽማል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። አንድ ያድርገን። አለዛ ዓለማችን ጥፋት ናት፣ አገራችንም ጥፋት ነው። ብዙዎች በመከራ ውስጥ፣ ብዙዎች በስቃይ ውስጥ፣ ብዙዎች በበደል ውስጥ፣ ብዙዎች በጥፋት ውስጥ ያሉት ከእያንዳንዳችን ከሚመጣው የኃጢአት ጢስ ነው። ስለዚህ መስማማት፣ አንድ መሆን፣ መፋቀር ግዴታችን ነው። እየሰማችሁ ነው? መፋቀር ግዴታችን ነው። መጥላት አንችልም። መጠላት መብታችን ነው። ይሄ ነው። እግዚአብሔር ከሰማይ ወርዶ የጥሉን ግድግዳ አፈረሰልን፣ የዕዳ ደብዳቤውን ሰረዘልን። ምን ትጠብቃላችሁ? ከሰማይ የመጣው የሕይወት እንጀራ በየቀኑ ስጋውና ደሙ ይወጣል። ሽማግሌዎች እየሰማችሁ ነው። እናቶች እየሰማችሁ ነው። ወጣቶች እየሰማችሁ ነው። መቼ ነው ወደ ስጋው ደሙ የምንቀርበው? ልብ ከኃጢአት ነጽቶ እግዚአብሔርን ተማጽነን ይቅር በለን ብለን እነሆ ከምድር በረከት ወጣ ስለተባለ ምድር የሰው ልጅ በረከት ያገኝ ዘንድ መቼ ነው ወደ ቅዱስ ስጋ ወደ ቅዱስ ደሙ የምንቀርበው? ነገ ምን ይመስላችኋል? መቼ? ነገ ከ10 ደቂቃ በኋላ ስለሚሆነው አታውቅም። መቼ መቼ ነው የምንቀርበው? መቼ ነው የምንመጣው? ስለዚህ ጥሪ አለ። ሞት እንደሆነ እየወሰደ ሞት ይመጣል። እያንዳንዳችሁ ስትወለዱ እያለቀሳችሁ ነው የተወለዳችሁት። እየሳቀ የተወለደ አለ እዚህ ውስጥ ሁሉ እያለቀሰ ለምን? የመከራ ዓለም፣ የፍዳ ዓለም፣ የስቃይ ዓለም ነው። ቢሆንም በዚህ መከራ ውስጥ አይተውንም። አናንያ፣ አዛርያ፣ ሚሳኤልን በእሳት ውስጥ እንዳልተዋቸው እኛንም በዚህ መከራ አይተውንም፣ ያወጣናል። ግን ነገ የኛ አይደለችም። ሰላም ወርት ተራከባ ጽድቅ ወሰላም ተሰአማ። ጌታና ዮሐንስ ተገናኙ። ቢገናኙም በዮርዳኖስም አጠመቀው። ትሑት ሆኖ ተጠመቀልን። ልጅነታችንን ሊመልስ ከእሱ ጋር አንድ ሊያደርገን የዕዳ ደብዳቤያችን ሊሰርዝ ወደ መንግስቱ ሊያገባን ወደ መንግስተ ሰማያት ሊያፈልሰን ጌታ ኢየሱስ ክርስቶስ መጥቶ ተጠመቀልን። አዎ ድህነት ሆነ፣ ሰላም ሆነ፣ ፍቅር ሆነ። ዮሐንስም ሰበከ። እንግዲህ እመኑ አለ። ብታምኑ ትድናላችሁ፣ ባታምኑ ትጠፋላችሁ አለ። ከሚድኑት እንዲደምረን የእሱ ፍቃድ ይሆንልን። እመቤታችን አትለየን። መልካም የጥምቀት በዓል ለመላው ኢትዮጵያ፣ መልካም የጥምቀት በዓል በአረብ ሀገር ለተበተኑት፣ መልካም የጥምቀት በዓል በአፍሪካ ላሉት፣ መልካም የጥምቀት በዓል በስደት በሀገር ውስጥም ላሉት፣ መልካም የጥምቀት በዓል ለሁሉም ኢትዮጵያ ይሁንልን። ፍቅርን ሰላምን ያድለን። ከመከራ ስጋ ከመከራ ነፍስ ይሰውረን። ለዓመቱ ይደምረን። አሜን። ክብርና ምስጋና ለሥላሴ ይሁን።